ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ።
ታላቁ ስፍራ ከፍ አድርጎ የሚጣራ ዛሬም ይሰማታል የካህናት ምስጋና፣ ማዕሌት ሰዓታት እግዚኦታ ልመና።
ዛሬ እኮ በጣም ደክሞሻል። ለምንድን ነው በዚህ ሌሊት የተነሳሽው? ደግሞ ወዴት ለመሄድ ነው ዝግጅቱ? ብቻ የማህሌቱ ድምፅ ቀስቅሶኝ ነው ልሄድ ነው እንዳትዪ። ብትሄጂም የሚሉት ምንም ሊገባሽ አይችልም። የማትረጂውን ነገር ለመስማት ለምንድን ነው ከዚህ ምቹ አልጋሽ ላይ ተነስተሽ የምትሄጂው? በዚህ ሌሊት አደጋው ብዙ ነው። ገና ስትወጪ አንዱ ማጅራትሽን ቢልሽስ? ውሾቹም ቢሆኑ ካገኙሽ የሚምሩሽ አይመስለኝም። በይ ተመልሰሽ ተኚ። ለአንቺ የሚያዋጣሽ እንቅልፍሽ ብቻ ነው። በዚህ አስፈሪ ድቅድቅ ጨለማ እንዴት ከዚህ ትወጫለሽ? ደግሞ አንቺ እኮ ሐኪም ነሽ፣ መሐንዲስም ነሽ፣ መምህርም ነሽ። ከዓለም እውቀት ስትቃርሚ ኖረሽ ስለ ቤተ ክርስቲያን ምን የምታውቂው ነገር አለና ነው ዛሬ ተነስቼ ማህሌት ካልቆምኩ የምትይው? በቤተ መቅደስ ያሉት ሰዎች በሙሉ ከካህናቱ ጋር በከበሮና በጸናጽል ታጅበው በአንድነት ሲያዜሙ፣ ያንቺ አንደበት ግን ዝም ሲል አስበሽዋል? እንዴት እንደሚያሸማቅቅ! ምንም አታውቅም እንዴ በሚል የትዝብትና የንቀት አስተያየት ሲያዩሽ እኮ ያ ሁሉ ክብርሽ ገደል ገባ ማለት ነው። ጊዜሽን ከማቃጠል ውጪ ማህሌት፣ ሰዓታት፣ ቅዳሴ፣ አረ ሁሉም ለክህነት እንደማያበቁሽ መቼም የታወቀ ነው። አታገለግይበት ለምንድን ነው የምትለፊው? ነግቶ ከቤተ ክርስቲያን ነጠላ ስትወጪ፣ ነጠላ ለብሰሽ ስትወጪ የሚያዩሽ የስራ ባልደረቦችሽ ይጠቋቆሙብሻል። እማ ሆይ መነኩሲት ከሚል ቅጽል ስም ውጪ ምንም አታተርፊ። እስከ ዛሬ ስትማሪ የትኛው ሊቅ የትኛው ምሁር ነው ቤተ ክርስቲያን ገብቶ አስቀድሷል የተባልሽው? የትኛው ሐኪም ናት ጊዜ ተርፏት ማህሌት የምትቆመው? ያለሽ ሀብት እውቀትና ስልጣን ከዚህ በፊት እንደነበሩት የዓለማችን ታላላቅ ሰዎች በዓለም መድረክ በኩራት እንድትቆም እንጂ ነጠላ አጣፍተሽ ቤተክርስቲያን እንድትሄጂ የሚፈቅድልሽ አይደለም። እግዚአብሔር እንደሆነ መሐሪ ነው። ያንቺ እምነት ብቻውን ለእርሱ በቂ ነው። መልፋትሽን አይፈልግም። ስለዚህ አትስቢ፣ በሰላም አረፍ በይ። ደግሞ ይሄ ቀኝሽን መስማት ለአንቺ የሚጠቅምሽ አይደለም። ትጸድቂያለሽ፣ እግዚአብሔርን ታስደስቺዋለሽ፣ ነፍስሽ እረፍት ታገኛለች የሚባሉት ነገሮች በሙሉ ተራ ወሬ ናቸው። እንቅልፍ እያጣሽ ነው እንዴ ነፍስሽ እረፍት የምታገኘው? አረ ደግሞ ቆይ የሆነ ድምፅ ተሰማኝ መሰል። እስቲ ጆሮሽን ከፍተሽ ከጎረቤትሽ የሚመጣውን ድምፅ ለመስማት ሞክሪ። አየሽ አይደል? ሀገሬ በሙሉ እኮ ነፍሱ እያንኮራፋ ነው። አሁን ያንቺ ብቻ መልፋት ጥቅሙ ምንድን ነው? ያንቺ መማር፣ መጾም፣ መጸለይ፣ ዘወትር ቤተክርስቲያን መመላለስ እኮ ጥቅሙ ኢምንት ነው። ቅዱሳን መላእክቱ ለ24 ሰዓታት የሚያመሰግኑት እግዚአብሔርም ያንቺ ምስጋና የሚሻ አይደለም። አልጋሽ ላይ ተስተካክለሽ ተኝ። በዚህ ሌሊት ወጥቶ የሚሄዱን ሀሳብሽ ዛሬ አልፎልሽ ማህሌት ሄድሽ ብንል እንኳን እኮ ነገ እንደማትደግሚው የታወቀ ነው። ፈጻሚ እንጂ ጀማሪ ብቻ መሆኑ ለአንቺ የሚያዋጣሽ ስላልሆነ ይቀርብሽ። እስኪ ተስፋ ቁረጪ። በይ ተመልሰሽ ተኝ። ለአንቺ የሚያዋጣሽ እንቅልፍሽ ብቻ ነው። ብርድ አይምታሽ። ጥቅልል ብለሽ ተኝ።
አወይ ሥጋ ከንቱ፣ አይ ሰውነት ድኩም፣ ኃጢአትን አስባ ኃጢአትን በማለም ወደቀች ቀረች ከመኝታ። ነፍሷን አሳመማት የሥጋ በሽታ። አምላኳ ሲጠራት ሥጋ ሲያባብላት ሁለት ልብ ሆና በከንቱ የቀረችው ግን ትነቃ ይሆን በቅዳሴ ዋና ወይስ መጋደም ነው የዚች ምስኪን ፋንታ?
መቼም በአጋንንት ተሸነፍኩ አትይም። እንቅልፉን የሰዋው የኒቆዲሞስን ግብ በወንጌል እያየሽ እንዴት ትተኛለሽ?
መተኛት ቢበቃው በፈሪሳዊ አልጋው ላይ እንቅልፉን የሰዋው የአምላኩን ቃል ሽቶ አምላክ እንደሆነ ጌታውን ስላወቀ ነው። ራሱን ዝቅ አድርጎ የመምህርነት፣ የባለጸግነት፣ የአለቅነት ክብር እንኳን ሳይ ከላይ እንደመጣ እኔ አውቄያለሁ፣ የአብ ልጅ እንደሆን ተገንዝቤያለሁ ብሎ የተናገረው። ታዲያ አንቺ ምንድን ነው መኩራትሽ? የምድር ይሻልሻል ከሰማይ ሹመትሽ። በእርግጥ መምህር ይሉሻል፣ መሐንዲስም ይሉሻል፣ ሐኪምም ይሉሻል። እውነት ነው፣ መምህርም መሐንዲስም ሐኪምም ነሽ። ግን አንድ ጥያቄ ልጠይቅሽ። መምህርነትሽ የሰው ልብ ያቀናል? ከሐዘን አውጥቶስ ልብን ይጠግናል? ከሲኦል ጎዳና ስቦ ይመልሳል? ኧረ እሱን ተይው፣ ለሰማዩ ክብርስ መንገድን ይጠርጋል? መቼም መሐንዲስ ብትሆኝም አፈር አድበልብለሽ ሰውን አትሰሪም፣ እስትንፋስ አትሰጪው ህይወትን አትዘሪም። እውነት ነው፣ ሐኪምም ነሽ፣ ለሁሉ በሽታ ክኒን የምትቀምሚ። ግን ትፈውሺውን የነፍስን በሽታ? አረ እንዲያው መስጠት ትችይውን ህይወትን ስጦታ? ይህ ሁሉ ካልሆነ የምን መተኛት ነው? ተነሺ ሂጂ፣ ማወቅን ፈልጊ፣ ከማያልቀው ጅረት ጥበብን ጥለቂ። ተማሪ አትከልከይ፣ እግዜርን ጠይቂው። ክህነት ብቻ አይደል ያለው አገልግሎት፣ ገብተሽ አትረፊበት በተሰጠሽ መክሊት። የአይሁድ መምህራቸው ሊቁ ኒቆዲሞስ እኮ ክርስቶስን አምኖ ተአምራቱን ባየው በሌት ግስጋሴ ሰው ባላየው ሰዓት በቃሉ ተመስጦ ቀርቦ ከጌታው ዘንድ የልጅነት ምስጢር ጥምቀትን ተረዳ። የሁለቱ ልደቶች ብዠት መታወርን ከልቡ አጸዳ። ታዲያ አንቺም ከቤቱ ስትገቢ ወዳጆች ቢረሱሽ ሁሉ ቢሉሽ ችላ፣ ስምሽ ስለ ስሙ ቢሆን የተጠላ አንድም አይግረምሽ። እንደ ኒቆዲሞስ ከእግሮቹ ተጠጊ፣ ሌት ከእርሱ ሂጂ በምስጋና አንጊ።
አልተኛም በፍጹም። ኧረ አልተኛም። ለምን እተኛለሁ? የስንፍናን ብርታት ተኝቼ አልማለሁ። ኒቆዲሞስ ሊቁ አምላኩን ጠይቆ ዳግም መወለድን በሚገባ አውቆ ረቂቅነቱን ከጥምቀት ከውሃ ከመንፈስ መሆንን በእምነት የሚገኝ መግቢያ ቁልፍነትን በ80 ቀኔ ተጠምቄ ሳለ ለምን ላንቀላፋ? ልነሳ ላመስግን አምላኬን አላስከፋ። ሙሴ በበረሃ የናስ እባብ ሰቅሎ ሕዝቡን እንዳዳነ የሰው ልጅ ተሰቅሎ ከራሱ ያስታርቅ ዘንድ እነሆ ግድ ሆነ። ራሱ የእሾህ ጉንጉን አክሊል ተቀዳጅቶ ግራና ቀኝ አዝማች በዚያ ተዘጋጅቶ አምላክ ተሰቀለ አካሉ ተገፎ የክስ ጽሕፈት ከላዩ ተጽፎ በቀራንዮ አቀበት ከዙፋኑ ውሏል። የአዳም ዘር በሙሉ በመሞቱ ድኗል። ይህን ያየ ኒቆዲሞስ ከልቡ ተከፍቶ ለመምህሩ ብሎ ለአምላክ ወግኖ ሳይመረምሩ ፍርድ ከየት አመጣችው ብሎ ተሟገተ። ሊቀ ኦሪት ነውና የሙሴን ሕግጋት ለተግሣጽ አተተ። እኔም ባንተ ፍቅር ስለ ስምህ ልቁም፣ ማንቀላፋት ይብቃኝ፣ በሌት ተነስቼ ለክብርህ ልዘምር። የማታው ተማሪ የኒቆዲሞስ ጽናት መቼ በዚያ በቃ። ተከልሎ መኖር ሃይማኖት ድበቃ እንደማያዋጣ አውቆ የአይሁድ አለቃ ጌታ በስቅለቱ ሲፈጽም ትንቢቱን ዮሴፍ ከጲላጦስ ሲለምን ስጋውን የጣፈጠ ሽቶ መግነዝን አምጥቶ ዛሬም እንደ ጥንቱ ከታላቁ መዳን ለማካተት ሽቶ በበፍታ ገነዘ፣ ከአዲስ መቃብር ጌታውን ቀበረ። ምዕመን መሆኑን በሰዎች ሁሉ ፊት በግልጽ መሰከረ። ዛሬ እኔንም አስተምረኝ እንደ ኒቆዲሞስ በስጋና ደምህ በቃልህ ልፈወስ። በሆዴ መቃብር በእኔም ገብተህ እደር ትንሣኤ እንዲሆን ካንተ ትንሣኤ ጋር። እንቅልፌን ሰውረው አንቃኝ እንደገና የኒቆዲሞስን ክብር በእኔም ላይ ግለጠው በሃይማኖት ልቅና።
ጌታ ተነስቷል፣ እልል እልል በሉ።